እያየሁት ነበር። ስሚ ከየት ነው ግን?
ባሌን አስገዛሁት።
አንቺ ጎበዝ፣ ማኩረፊያ ንብረት ይዘሻል እንዴ? ነገ ተነስቶ ባሏ ቢያባረራት ወርቆቿን ሽጣ ልጆቿን ታሳድጋለች።
አፍንጫውን ይዛ ነው እንጂ የልጆቿን ማሳደጊያ ማስቆረጥ ያለባት። ምን በወጣት ወርቋን ትሸጣለች?
እናንተ ምንድን ነው የምታወሩት? ቆይ ገና ለገና ቢያባረረኝስ ብንለያይስ ብሎ እንደዚህ መኖር አይከብድም?
ኦ እናቴ፣ አይመጣልም ትተሽ ይመጣልን ባሰብሽ ሲባል አልሰማሽም? ወንዱ እንደሆነ ውሻ ሆኗል። ቆንጆ ሴት ስቃ ቀሚስ ለብሳ ካየ ሚስቱን ትቶ ተከትሏት ነው የሚሄደው።
ኧረ በስመ አብ በል።
አይደል እንዴ?
ቆይ አንቺ ግን ምንድን ነው አያደርግም ነው የምትይው?
እኔ ስለሌላ ወንድ አይመለከተኝም። ስለ ራሴ ባል ግን እመሰክርለታለሁ። ውሻ ሳይሆን ስነ ስርዓት ያለውና ቀሚስ የለበሰች ሴትና የሳቀችለትን ሴት ሁሉ እንደማይከተል እርግጠኛ ነኝ።
ተይ እባክሽ፣ የአንቺ ባል ወንድ አይደለም ማለት ነው።
ቆይ አንቺ ግን ከምርሽ ነው እንደዚህ ነው የምታስቢው?
አይ የማስበው ነገር ሳይሆን የማምነው ነገር ነው።
ውይ ውይ ውይ፣ ለነገሩ እኮ መስክዬ በጣም የዋህ ናት። የሚገርምሽ ነገር ልክ እንደተጋቡ ነው ባሏ የሚገርም ዝግ ዘግቶ ገንዘብ ይዞልሽ ይመጣል። ገንዘቡን ይዞ ይመጣና ሰው አገኘው ብሎ ከመኪናና ከወርቅ ብሎ ያማርጣታል። አይ ችግር የለውም ሁሉ ነገር ካደግን በኋላ ይደርሳል። አንተ የምትፈልገውን ቢዝነስ አስፋፋበትና የኔ ይደርሳል ያለች ጀግና እኮ ናት። አይገርምሽ?
What እና ተውሽው?
ዝም ብለት ባካችሁ፣ እሷ ነገር ማዳነቅ ስለምትወድ ነው። ያኔ የተጋባን ሰሞን ምንም ሳይኖረን አንድ ቆንጆ ስራ አገኘና አሪፍ ዝግ ዘጋ። ከዛቹ ላይ አንስቶ ለእኔ ከመኪናና ከወርቅ ቢያማርጠኝ ከዚህ ላይ ተነስቶ ምን ይተርፈናል? ባይሆን ትንሽ ገንዘብ ጨምርበትና ያሰብከውን ቢዝነስ ጀምርበት ማለት ስህተት ነው?
አይ ስህተት አይደለም፣ ይሄ ኃጢአት ነው።
ስለምን ኃጢአት ነው የምታወሪው? ያኔ ባገኘው ገንዘብ ትንሽ ብር ጨምሮ ቢዝነስ ባይከፍትበት ኖሮ ያንን የመሰለ ቤት መስራት እንችል ነበር። በዛ ላይ ደግሞ ሲመጣ ታዩታላችሁ ብዬ ነው እንጂ brand new መኪና ከዱባይ አዞልኛል።
ለዛችኛዋ ምን አዞላት ይሆን በእናትሽ?
ቻል ያለ ነው።
ውይ በስመ አብ! እናንተ ግን የምታወሩት ነገር ሁሉ
እኔ እኮ ልክ በጊዜ ተሰብስቦ እንደሚገባ ባል ደረትሽን ነፍተሽ የምትከራከሪለት ጥግብ ብሎ ቀብቅቦ ሞቅ ብሎ ታዲያ ይመጣው ምን ሆነሽ ነው ግን አንቺ?
ልጅ ወደዛ ሁል ቀን እኮ አይደለም፣ አንዳንድ ቀን ኳስ ሲኖር ነው አንድ ሁለት ብሎ የሚገባው። ደግሞ በዛ ላይ ምን ችግር አለው? አገባ ማለት እኮ ታሰረ ማለት አይደለም። ከጓደኞቹ ጋር ፈታ ቢል ምን አለበት? ይሁንስ ደግሞ ከምሽቱ 4 ሰዓት ድረስ ከእናንተ ጋር ፈታ እያልኩ አይደል?
በስንት ጊዜሽ መጥተሽ እና አሁን ልትሄጂ ነው?
በሉ ደህና እምሹ። ለምን ለምን ራሄል? ቆይ ምን አደረግኳችሁ?
በቃ አንቺ ሁሌ እንደዛ ስለምትይ ሄለን ነች ሀሳቡን ያመጣችሁ ለምን አፏን አናስይዛትም ብላ። ከዛ ሁላችንም እንደ ቀልድ ቆይ ለምን አንሰራላትም ብላ እንደ ቀልድ እኮ ነው።
እንደ ቀልድ? ትዳር እኮ ዕቃቃ ጨዋታ አይደለም። እንደ ቀልድ ነው ያሰብነው ትላላችሁ?
To be honest እንደዛ ነበር ያሰብነው። መጀመሪያ ያው ሲጠጣ አብራው የምታማሸው ሴት ስለማጠፋው በስልካቸው ፎቶ አንስቶ እንዲልኩልሽ ነበር ያሰብነው። ከዛ ግን ደወሉልንና ማንም ሴት የለችም ጎረምሶች ብቻ ናቸው ተሰብስበው ኳስ እያዩ ያሉት ሲሉን በቃ ከሴት ጋር እንደነበር የሚያሳይ ምልክት አድርጉና ላኳል ናቸው።
እንዴት ነህ?
አለሁልሽ።
በስመ አብ ምን አይነት damage እንዳደረሳችሁብኝ ብታውቁ።
መስኪዬ አልጠየቅሽውም አይደል?
እግዚአብሔር ሲረዳኝ አልጠየቅኩትም።
እኔ አላምንም። እስከ ዛሬ እንዴት አስቻለሽ? የሴት ሊፕስቲክ ሸሚዙ ላይ አይተሽ?
እንዴ ገና የዛሬ ሳምንት አይደለ እንዴ? ያኔ ስልክ ሲደወልልኝ Hello፣
በባልሽ መልእክት ልኬልሻለሁ።
ምን አይነት መልእክት? አንቺ ማነሽ?
የኔ ማንነት ምንም አያደርግልሽም። የባልሽ ሸሚዝ ላይ መልእክት ልኬልሻለሁ።
የተከበሩ ንግስት ሆይ እስካሁን አልተኙም።
ጌቶችን እየጠበቅኩ አልተኛሁም።
ነፍሴ እኮ ነች። ዛሬ ደስታ በቃ አንድ ሁለት ዝም በይ፣ አንድ ሁለት
ሰካራ።
አስጠበኩሻ።
ከዛ ሰራተኛዋ ልብስ ስታጥብ እንዳታየው ብዬ እሱን ካስተኛው በኋላ ሸሚዙን አጠብኩ። ከዛ በኋላ ያው ትንሽ ሞቅ ብሎ ስለነበረ ሳልጠይቀው ተኛው። ያው መተኛት ከተባለ ማለት ነው። እንድቹ ሳለቅስ ነው ያደርኩት። ቆይ ዛሬ ቆይ ነገ ጠይቀዋለሁ እያልኩኝ ከዛሬ ደረሰ። ያው ነገ እሑድ ስለሆነ ከቤተ ክርስቲያን ስንመለስ በሰከነ መንፈስ ጠይቀዋለሁ ብዬ አስቤ ነበር።
ውይ ጎሽ መስኪ፣ ፈጣሪ ደርሶልሻል። እኔማ እንደፈለግሽ ጤን ተቀየሚ አኩርፊም ብዬ ነው አይኔም በጨው አጥቤ ልነግርሽ የመጣሁት። መስኪዬ፣ በምታምኚው አምላክ ይዤሻለሁ፣ ይቅር በይኝ።
አልተቀየምኩሽም። እንደውም ስለነገርሽኝ በጣም አመሰግናለሁ። እነዛ ትዳሬን ለማፍረስ የሞከሩትን ግን
መስኪዬ አትፍረጂባቸው። ማናቸውም በትዳራቸው ደስተኞች አይደሉም።
እንዴ ታዲያ እነሱ ደስተኛ ካልሆኑ እኔንም ወደ እነሱ ሊጠቀልሉኝ ነበር።
ግን የምር መስኪዬ ባልሽ ደስታን ይሰጥሻል?
አይ እሱ እንኳን ደስታን አይሰጠኝም።
እኛም የጠረጠርነው ይሄን ነበር።
የጠረጠራችሁት ሳይሆን የተሳሳታችሁት።
እሱ ደግሞ ምን ማለት ነው?
አየሽ፣ ማንም ሰው ለማንም ደስታን አይሰጥም። እራሱ ባለቤቱ ነው መጀመሪያ ደስታ መፈለግ ያለበት። እኔ ደስተኛ መሆን ካልፈለግኩ ጥቤ የፈለገውን ያክል ቢፍጨረጨር ደስታ ሊሰጠኝ አይችልም። በተቃራኒው ጥቤ ደስተኛ መሆን ካልፈለገ እኔ የፈለግኩትን ነገር ብለው ደስተኛ ላደርገው አልችልም። ዋናው ቁም ነገር ግን እኔ የማምነው ጥቤ ከሞላች ሴት እኔን መርጦ ያገባኝ ስለሚወደኝ እንደሆነ አምናለሁ። የት ገባ የት ወጣ ከነገሌ ጋር አታምሽ፣ እዚህ ቦታ ስትሄድ ደስ አይለኝም ብለው ከመጨነቅና የበታችነት ስሜት እንዲሰማው ከማድረግ ውጪ ምንም አላመጣም። ግን ደግሞ በመካከላችን እምነቱ ኖሮ እሱ በህይወቱ ማድረግ የሚፈልገውና መሆን የሚፈልገውን ነገር ከጎን ሆኜ ካበረታታሁትና ከሚፈልገው ሰው ጋር እንዲዝናና ነፃ ሆኖ የፈለገውን ሰው እንዲያገኝ ካደረግኩት ትዳር እስር ቤት መሆኑ ይቀርና
ሊፕስቲክ የቀባችው ሴት ልታማልለው ስትሞክር ወዶ አይደለማ።
ምን እየሆንሽ ነው? ባለትዳር ነኝ፣ ለዛውም እመቤት የሆነች ሚስት አለችኝ። ስነ ስርዓት ያዥ።
በትዳር ውስጥ የሚገጥሙ ውጣ ውረዶች መተማመን ካለ ችግሩን ለመፍታት ቀላል ናቸው። በአሉባልታና ባልተጨበጠ ወሬ የስንቱ ትዳር ይፈርሳል። በአጉል ጥርጣሬና አለመተማመንስ የስንቱ ቤት ሰላም ያጣል። ከታሪኩ ለመረዳት እንደምንችለው በእምነት ላይ የተገነባ ፍቅርና ትዳር መሰረቱ ጠንካራ ይሆናል። ይህ ታሪክ አስተምሮኛል ካላችሁ ሌሎች እንዲማሩበት share በማድረግ አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።